እናንተ የምትሳደቡት ስድብ ሀላል ነው እንዴ? መጀመሪያ ለምን ራሳችሁን አትፈትሹም እንዴ? ሰውን ሳትሰድቡ እኮ ካለበት ስህተት መመለስ ትችላላችሁ። ስትሰድቡት እንደውም እየባሰበት ነው የሚሄደው። ይቺ ልጅ እየዋኘች ነው፣ እየዋኘች ነው፣ ግን አበሻ ቀሚስ ለብሳ አትሄድም። እንግዲህ እየዋኘች ነው ያለችው። ይህን ስላችሁ እየደገፍኩ አይደለም። በእኛ በሙስሊም ክልክል ነው። እሷ ደግሞ መብቴ ነው ካለች መብቷ ነው። እሷ ነች የምትጠየቅበት፣ እሷ ነች ፈጣሪ የሚጠይቃት አይደል? በዛ መንገድ ከሄዳችሁ እንዴ የወንድ ጓደኛ ቢኖራት ሁሌም እንደ ወንድም እንጂ የምታያቸው በሌላ መንገድ ላታዩ ትችላለች። የተቀራረበው ወንድና ሴት ሁሉ ግዴታ ሁሌም በሌላ ነገር ነው የሚገናኙት ማለት ብላችሁ የምታስቡ ሰዎች በጣም ነው የምትገርሙኝ። እንዴ በጣም ነው የሚደብረው። በእህቷ ገባችሁ። እናንተ እኮ ለእህቷ ምንም ናችሁ። እሷ ናት የምትቀርባት አይደል እንዴ? ሲጀምር እነፂ ጋር ብትሄድ ራሱ ምንድን ነው የምታደርግላት? ማለት ከዛ ከችግሯ ታድናታለች። ለምለም ፈጣሪ ነች አይደለችም? እንኳንም አላህ አተረፋት፣ እንኳንም ሌላ ችግር አልተፈጠረም። አልሐምዱሊላህ እንኳን ደህና ሆነች። ከዛ ውጭ ለምለም እሷ ጋር ብትሄድ ባትሄድ ምንድን ነው የሚያድናት? ለምለም ለእሷ የምትፈይድላት ነገር ምንድን ነው? ለምለም ዶክተር ናት። ለምለም ፈጣሪ ናት። ለምለም ምንድን ናት? እኔ አልገባኝም። እውነት ለመናገር ዝም ብለን በማያገባን እየገባን ነው የምንፈተፍተው። ምክንያቱም አሁን ያለው ጊዜ ለጸብ ያለ እንትን አይመስለኝም። ማለት ይሄን ያክል ለጸብ የሰው እንትን እየፈለግን የሰው ነውር እያወጣን የምናወራበት ወይንም የምንመላለስበት ጊዜ ነው ብዬ አላስብም። ሁላችንም በአንድ ላይ ወደ እምነታችን ወደ ፈጣሪያችን ጸሎት፣ ዱዓ ማድረግ ሲገባን የሰው ነውር እየለቃቀምን የሰው ነውር እንትን እያል እንዴት ነው ኢትዮጵያ ሰላም የምትሆነው? እንዴት ነው ሀገራችን ሰላም የምትሆነው? ያልሄደችበት የራሷ ምክንያት ይኖራታል። ብትሄድም ደግሞ እሷ የምትፈይድላት ነገር የለም። ከእሷ ይልቅ እናት አባቷ አሉ። እናትና አባት እንኳን ራሱ ምንም አያደርጉም። ፈጣሪ ብቻ ነው ሊያድንም ሊገልም የሚችለው። እና ይሄ ነገር እኔ አግባብ ነው ብዬ አላስብም። እባካችሁ በማይሆን ነገር አትግቡ። ወደ ፈጣሪያችን እንመለስ። ለሀገራችን ዱዓ እናድርግ። በየት በኩል ነው ፈጣሪ ይቅር የሚለን? በየት በኩል ነው ኢትዮጵያ ሰላም የምትሆነው? ይህን ሁሉ ጉድ እያመጣችሁ ማለት ነው። እንዴ የማትገቡበት የላችሁም። በጣም ነው የተሳደባችሁት። በጣም ይዘገንናል። ወላሂ ያየሁት comment ማለት ነው። እንዴ የሰው መብት አትጋፈፉ። በቃ አንድ ሰው እኔ ላይ እስካልደረሰ፣ የኔ መብት እስካልተጋፈፈ ድረስ፣ እኔ ላይ ሌላ ችግር እስካልፈጠረ ድረስ በራሱ መብቱ ነው የፈለገውን ማድረግ። እኛ ባሰመርንልሽ መስመር ሂጂ ልትሉ አትችሉም። እሷ አይምሮ አላት፣ እሷ ፈጣሪ አላት፣ እሷ እምነት አላት። እምነቷ በሚፈቅድበት መሰረት ይሄ ጥሩ ነው ወይ ይሄ መጥፎ ነው ወይ ብላ ለይታ ታውቃለች። ከዛ ውጪ እኛ ፈራጅ ሆነን እኛ በሰው እናቅላችኋለን እኛ ነን በእናንተ በእኛ መስመር ሂዱ ማለት ይሄ ተገቢ ነው ብዬ አላስብም። እንዴ እነ ቶፊቅን ተናግራለች። ወንድሞቼ ናቸው፣ እንደ ወንድሞቼ ነው የማያቸው፣ በእድሜ ያነሱ ናቸው። አዎ በእድሜ ያንሳሉ። ነገር ግን የተገናኘው ወንድ ሁሉ አብሮ የተዝናና ሁሉ አብሮ ብዙ ነገር ያሳለፈ ሁሉ ልክ እናንተ እንደምታስቡት ያደርጋሉ ማለት አይደለም። አረ ተው ተው፣ ብዙ ነገር የሚያስጨንቀን ነገር አለ። በሰው ህይወት እየገባን አንበጥብጥ። እሷ እኮ ህፃን ልጅ አይደለችም። የሚጠቅማትን የሚጎዳትን ለይታ ታውቃለች። እና የምታደርጉት ነገር እኔ ጥሩ ነው ብዬ አላስብም። በጣም ብዙ ነገር ብላችኋታል። ወሎ አንቺ እግርሽ ከረገጥሽ በኋላ ነው እንዲህ የሆነችው አላችሁ። እሷ ነች እንዴ የወሎን ጦር ያስነሳችሁ? በጣም በጣም የምትደብሩ ሰዎች አላችሁ። ኮቴሽ ደረቅ። በአሁኑ ዘመን እንዲህ አይነት አመለካከት ይኖራችኋል? በጣም ነው የሚያሳዝነው። እንደውም እሷ ልትመሰገንና እንትን ልትል የምትገባ ሴት ነች። ምክንያቱም ማንም ያላደረገውን ነው ወሎ ድረስ ጦርነት እንትን መሳሪያ ምንም ሳትፈራ የሄደችው እና በጣም ያሳዝናል። እውነት ለመናገር እናንተ የምትናገሩት ነገር ተገቢ ነው ብዬ አላስብም። እህትሽን ሄደሽ ለምን አልጠየቅሽም? እህትሽ ጋር ለምን አልሄድሽም? መሄድ ካልቻለችስ? መሄድ ካልቻለች ነፂን አላህ ያሽራት። ግን ብትሄድ የምታደርግላት ነገር ምንድን ነው? ለእሷ የምትጠቅማት ነገር ምንድን ነው? ታድናታለች ካለችበት ህመም ውስጥ? አልገባኝም።
ታድናታለች? አታድናትም። እንኳን እሷ እናቷም ልታድናት አትችልም። ይሄ የፈጣሪ ስራ ብቻ ነው። አልሐምዱሊላህ እንኳን ሌላ ችግር አልተፈጠረም። ሞት ሳለ አይደል እንዴ? ጧት ማታ እየተደዋወሉ እያወሩ ሊሆን ይችላል። ሂዳም የምትጠቅማት ነገር የለም። ያው አይዞሽ ምናምን ብላ ከጎኗ መሆን ነው። ያ ደግሞ ቤተሰብ ሙሉ ቤተሰብ አለ። እኛን እንዴት ይሄ ሊያስጨንቀን ይችላል? እኛን ይሄ እንዴት ሊያሳስበን ይችላል? ብዙ የሚያሳስበን ነገር እኮ አለ። ከዛም አልፎ ደግሞ የምትሳደቡት ስድብ በጣም የሚያስጠላ ስድብ፣ እንዳታረግዢ ምናምን። ግዴታ ከወንድ ጋር የዋለ ሴት በሙሉ ያረግዛል ማለት ነው? ያ ማለት ምንድን ነው? እናንተ የራሳችሁን ሀሳብ ነው እየገለጻችሁ ያላችሁት። ማለቴ እናንተ ከወንድ ጋር ብትገናኙ ያንን ነገር ታደርጋላችሁ ማለት ነው። እሷ ከወንድሞቼ ለይቼ አላያቸውም ብላለች። ያለውም እውነታም እንደዛ ነው። ለምን ሰውን በመጥፎ እንትን ትላላችሁ? የእርዳታ ገንዘብ በእርዳታ ገንዘብ ነው የምትዝናኑት ምናምን ብላችኋል። እነሱ እኮ ዩቱብ ራሱ የሚከፍላቸው ብር አይደለም ለመዝናናት ለብዙ ነገር ይበቃቸዋል ማለት ነው። ለምለም ደግሞ ጎበዝ ናት፣ ትሰራለች፣ ማንም አይላትም። በዚህ በኩል ከበላችም ደግሞ ፈጣሪ ነው የሚጠይቃት ፈጣሪ ነው። ግን ይሄንን ሳታዩ ምንም ነገር ሳትሰሙ በግምት የሰው ስም ማጥፋት አንደኛ ፈጣሪ የማይወደው፣ ሁለተኛ ለራሳችሁም ጥሩ አይደለም። አንዳንድ ሰዎች 5 ሳንቲም የማይወጣችሁ ሰዎች ናችሁ የሰው ስም የምታጠፉት እና እንዲህ አይነት ነገር ይቅርባችሁ፣ ጥሩ አይደለም። እውነት ለመናገር የሰው ስም ዝም ብሎ ማጥፋት ተገቢ ነው ብዬ አላስብም። ነገ ጧት እናንተ ምን እንደሚገጥማችሁ አታውቁትም። ወይ እርዱ ወይ ዝም በሉ። ይሄ ነው እኔ ላስተላልፍ የመጣሁት መልእክት። ዝም ብሎ ሰውን መውቀስ ጥሩ አይደለም። መምከር ከፈለጋችሁ አንድ ሰው ስህተት ላይ ሆኖ ካያችሁ ከመሳደብ ይልቅ በትክክለኛው መንገድ መምከር እየተመረጠ ነው ብዬ አስባለሁ እና እባካችሁ ከዚህ አይነት ነገር ተቆጠቡ። በጣም ትሳደባላችሁ። በተለይ ወላሂ የእስልምና ስም ይዛችሁ የጻፋችሁት comment በጣም ያሳዝናል። ከአንድ ሰው የማይጠበቅ። ለምለም ደሴ ስለሄደች ለምለም ጦሩን አነሳች እንዴ? ለምለም የወሎን ሕዝብ ተዋጋች እንዴ? እግረ ደረቅ ኮቴ ደረቅ እያላችሁ አንቺ ነሽ እንደውም ልታመሰግኗት ይገባል። ከዩቱበሮች እሷ ነች ከጎናችን የሆነችው ያላትን አካፍላ እና ይሄን የምታወሩት ነገር ተገቢ አይደለም። እባካችሁ ራሳችሁን ፈትሹ። ነፂም አላህ ያሽራት። በቤተሰብ መሀል አትግቡ። በቤተሰብ መሀል አትግቡ። ምናልባት ተናዳ ብዙ መልስ መልሳላችሁ ሊሆን ይችላል፣ ግን እነሱ ይቃረባሉ፣ ወጣም ወረደም ማለት ነው። ይሄ ተገቢ ነው ብዬ እኔ አላስብም። እባካችሁ ስለ ሰው ስታወሩ ወይንም ሰውን ስትተቹ ማለት ሳትሳደቡ በቃ ያለበትን ችግር ይሄ ይሄ ነው ይሄን አስተካክል ማለት ይሻላል። ለማንኛውም ማለት ነው ይሄንን ይመስላል ይዤላችሁ የመጣሁት። በጣም ነው የምትገርሙት። ወላሂ ይቅርብ።